ድምፃዊው እጁን ዘረጋለት የሚለው ወሬ ላይ ደርሰናል። ማን ነው ያ ጋዜጠኛ? ምንስ ሆኖ የሚለውን ልንሰማ ነው። ደወል አድርጌለታለሁ። ብሩክ እንደምን አመሸህ ብሩክ?
እንደምን አመሸህ ሰይፉ።
ሰላም ነህ?
ደህና ነኝ፣ ደህና ነኝ ሰይፉ።
ያ ብዙዎች የሚያውቁህ በተለይ ኢትዮጵያ ቴሌቪዥን፣ ኤፍኤም አዲስ ሁለቱ ጋር ትሰራ ነበር አይደል?
አዎ።
እንደው በደንብ እስኪ ለአድናቂዎችህ ወይም ለሚያውቁህ ራስን በደንብ እስኪ አስተዋውቅ።
አዎ፣ እንግዲህ ከዩኒቨርሲቲ እንደወጣሁ 97.1 ነበር የሰራሁት። በዘፈን ምርጫ፣ ዜና ፕሮግራሞች ላይ፣ የተለያዩ ፕሮግራሞች ላይ ሰርቻለሁ። ኤፍኤም አዲስ 97.1። ከዛ በኋላ ወደ እሁድ መዝናኛ ሄድኩኝ። እሁድ መዝናኛ ላይ ፕሮግራም በመምራት በማዘጋጀት እሰራ ነበር። አርሂቡም አዘጋጅ ነበረ። የተለያዩ ፕሮግራሞችንም አዘጋጅቻለሁ። ከአንተ ጋርም እኮ የሆነ ጊዜ interview ተደራርገናል አይደለም? የምታስታውስ ከሆነ።
እኔ እኮ አረጀው መቼ ይሆን?
አዎ፣ እና ጥሩ ቆይታ ነበረን። ያው እንግዲህ በምታውቀው ምክንያት ነው ከዛ ተቋም ልለቅ የቻልኩት። ከዛ በኋላ ግን በተወሰነ በድንገተኛ አደጋ የዲስክ መንሸራተት አጋጠመኝና ነርቬን ተጫነው። ነርቬን ሲጫነው የነርቭ compression ነው የሚሉት ሐኪሞቹ። ነርቬን ዲስኩ ሲጫነው ነው የቀኝ እግሬን የተወሰነ ሜትር ከተጓዝኩ በኋላ ከዛ በኋላ ይሸነቅቀኛል፣ ይይዘኛል እና እንደዛ አይነት ሁኔታ የተፈጠረው።
ኢቢሲ ነበርክ፣ የመዝናኛ ክፍል ትሰራ ነበር። ከዛ የለቀክበት ምክንያት ምንድን ነው? አልገባኝም ብሩኬ።
ከዛ የለቀኩት እንግዲህ ከቴዲ አፍሮ ጋር የተደረገው ቃለ ምልልስ በቂ ባልሆነ ምክንያት በመቅረቱ ነው። Resign አድርጌ ከግንቦት ወር ላይ ነበረ፣ ባለፈው አመት ግንቦት ወር ላይ ከኢቢሲ የለቀኩት።
ከዛ በኋላ ሌሎች ነገሮችንም መሞከር አልቻልክም? ሌላ ቦታ አላየሁህም ልልህ ነው።
አዎ፣ ሌላ ቦታ አንድ የግል የቴሌቪዥን ጣቢያ ላይ እየሰራሁ ነበረ። ግን ከበሽታው ጋር አሁን ካጋጠመኝ ነገር ጋር አብሮ ሊሄድልኝ አልቻለም። ትንሽ ብቻ ጥሩ ነገሮች አልነበሩ መሀል ላይ። በኋላ ላይ ይሄ ነገር ተፈጠረ። አሁን ብዙም መንቀሳቀስ አልችልም። ከቦታ ቦታም በታክሲ ላይ ግፊያውን ምናምን መቋቋም ስላልቻልኩ ለጊዜው አሁን ስራ ላይ አይደለሁም ያለሁት።
ምን ያህል ነው አሁን ለምሳሌ ሕክምናው? የዲስክ መንሸራተት ብዙ ጊዜ እዚህ የሚሰሩ የተለያዩ ተቋማት አሉ። የአጥንት ስፔሻሊስቶች የአጥንት ቀዶ ጥገና ሁሉ የሚያደርጉና ስለ ሕክምና እስኪ ንገረኝ። ምን ያህል ገንዘብ ተባልክ? እዚህስ በሀገር ውስጥ የመታከም ተስፋ የለህም ወይ?
እንግዲህ እንትን ሆነ፣ develop ሆነ እንትን በሽታው እያደር ያው ከዛሬ ነገ ይሻለኛል፣ የዲስክ መንሸራተት እንደሆነ አላወቅኩም ነበር። ከዛሬ ነገ ብርድ ነው ሲሉኝ አንዳንዶቹ የተለያዩ ሆስፒታል ሄጄ ግማሹ ምንድነው ነርቭህን ብርድ ነክቶት ነው፣ ግማሹ ደግሞ የነርቭ ችግር ነው። አጠቃላይ የተለያዩ መድኃኒቶችን ሲሰጡኝ ቆየሁ። በዛ ምክንያት ብዙ ጊዜ ቆየ እና የሆነ severe የሆነ ይሄ የመጨረሻው አይነት ደረጃ ላይ ደረሰ እና በጣም chronic የሆነ ነገር ላይ ተፈጠረ ማለት ነው። አሁን ይሄ የኋላ ህመም ማለት የዲስክ መንሸራተቱ የዲስኩ ተንሸራቶ ነርቩ ላይ ነው ያለው። ስለዚህ አሁን ሕክምናው የሚሆነው ዲስኩን ቀፎ ከነርቩ ላይ ማንሳት ነው የሚሆነው አሁን እዚህ ያሉት የሕክምና ባለሙያዎች እንደነገሩኝ። እና ያ ደግሞ በጣም serious፣ በጣም ከፍተኛ ቴክኖሎጂ የሚጠይቅ፣ ልምድ የሚጠይቅ ነገር ነው። Of course ሕክምናው እንዳለ ሰምቻለሁ፣ ግን የዚህን ያክል አይደለም። ገና አላደገም የሕክምና ሂደቱና ውጭም አሁን ይሄ ሮቦቲክስ የሚባል የ spinal surgeon የሚባል አለ። በሮቦት የታገዘ የቀዶ ጥገና ሂደት ነው ያለው። ሕክምና ያለው ጀርመን ሀገር ነው። የተሻለ ሕክምና robotics spinal surgeon የሚባለው። እዛም ሕክምና ውድ ነው። እስከ 30 ሁሉም አጠቃላይ ወጪው እስከ $30,000 ይደርሳል ነው የተባለው። እንግዲህ ምን ማድረግ እንደሚቻል አላውቅም። የተለያዩ ሰዎችን በአቅማቸው እስካሁን ድጋፍ እያደረጉልኝ ነው። እንግዲህ የሚሆነውን እግዚአብሔር ነው የሚያውቀው።
እምልህ ብዙዎች እጃቸውን ይዘረጋሉ ብዬ ተስፋ አደርጋለሁ። ለጊዜው እጃቸውን ከዘረጉ መሀል አንድ ድምፃዊ ሀሎ እንድትል ላደርግ ነው። ቆይ እስኪ አንዴ ጠብቀኝ።
እሺ።
እንደምን አመሸህ ጌትሽ ማሞ። ያው መስመር ላይ ነው ያለኸውና መስመር ላይ ያው እንግዲህ ወጣቱ ጋዜጠኛ ሊያመሰግንህ ይፈልጋል ላረክለት ነገር ማለት ነው።
Okay፣ እኔም በጣም አመሰግናለሁ ሰይፍሻዬ።
ጉዳዩን ማን ነግሮ ነው እጄን ለመዘርጋት ፈቃደኛ የሆንከው? ከዛ እንጀምር እስኪ።
ያው ልጁ ከዚህ በፊትም እኔ ቴሌቪዥን ላይ አውቀዋለሁ። በዛ ላይ ደግሞ ፌስቡክ ላይ አይቼ ነው ይህን ነገር ያደረኩት።
ብሩክ እየሰማህ ነው?
ምን አልከኝ?
እየሰማሁ ነው፣ እየሰማሁ ነው።
አዎ ምን እላለሁ እንግዲህ ሰይፌ፣ እግዚአብሔር ይማረው።
ይሄ እንግዲህ መነሻ ነው፣ ልክ እንደ ጌትሽ ሁሉ ሌሎችም፣ ምክንያቱም የሚያስፈልገው ወደ $30,000 ነው።
Okay፣
አንተም ደግሞ የቻልከውን ከተቀበል ቁጥር 3 ላይ የተቀበልከውን ነው እየሰጠ ያለው።
እውነት ነው፣ እውነት ነው፣
እና ምን የሚባል ነገር አለ በክርስትና እምነት አስራት የሚባል ነገር አለ አይደል?
እውነት ነው፣ እውነት ነው።
እንዲህ ባወጣኸው ቁጥር የሚገባ ነገር ይኖራል ብዬ አስባለሁ። እና በወጣ የተካ እንደ መነሻ እንግዲህ አንድ 30,000 ብር እንደሰጠ ስለሰማው በዚህ አጋጣሚ ብሩክም እንደው ምስጋና ካለውና የጌትሽ መነሻ ነው መድረሻ አይደለም፣ ሌሎችም ደግሞ እንዲሁ አቅማቸው እንዲያደርጉ ለማለት ነው ያገናኟችሁ።
አዎ በጣም አሪፍ፣ በጣም አሪፍ። ያው ልጁ ለሀገር ሰርቷል። በዚህ እድሜው ደግሞ እንደዚህ አይነት ነገር ሲገጥመው ሁላችንም የአቅማችንን ብንረዳውና ብናግዘው ይህ ልጅ ነገ ደግሞ ተነስቶ ድኖ ወደ ስራው የሚመለስበትን ሁኔታ ቢፈጠር ደስ ይለኛል። እግዚአብሔር ይማረው፣ እግዚአብሔር ጨርሶ ይማረው። አመሰግናለሁ ሰይፍሻ።
ብሩክ የምትለው ነገር የለም?
አዎ፣ በዚህ አጋጣሚ ጌትሽን እንግዲህ በጣም አመሰግናለሁ። አንዳንዴ በጨለማ ውስጥ የሆነ የሚታይ ብርሃን አለና ያ ነው አሁን ያለሁበት ስሜት እንደዛ ነው። ገንዘቡ ብዙ ነው። አሁን ባለሁበት ሁኔታ ያንን ገንዘብ አውጥቼ መታከም አልችልም። እንግዲህ ያሰበውን ያሳካለት፣ እግዚአብሔር ይስጥልኝ፣ አመሰግናለሁ ነው የምለው ጌትሽን።
ሌሎችም በዚህ አጋጣሚ እንደው እጃቸውን መዘርጋት አነሰም በዛም ሳይሉ ሊዘረጉልህ ከፈለጉ ምንድነው ማድረግ ያለባቸው?
አዎ እንግዲህ የኢትዮጵያ ንግድ ባንክ account አለኝ። ምናልባት በዛ በአካልም ተገናኝተን በስልክም ሊደውሉልኝ ይችላሉ። ማድረግ የሚችሉት እንግዲህ እንደዛ ነው። ያው አንዳንዴ ያላሰብከው ነገር ነው የሚከሰተው በህይወት ይሆናል ብለህ የማታስበው ነገር፣ ብዙ መስራት ስትፈልግ እንደዚህ አይነት ነገር አጋጣሚዎች ይፈጠራሉ እና ብቻ ከባድ ነው ያለሁበት ስሜት።
አይዞ አይዞ፣ እንግዲህ አሳሳቢ ሁኔታ ላይ ነው የሚገኘው። ደውላችሁ እንደው ከቻላችሁ በገንዘብ ካልሆነ በጸሎትም በቃልም ማጽናናት ለምትፈልጉ 0910 88 0950 ላይ ታገኙታላችሁ። 0910 88 0950 ላይ። ሁለታችሁንም እግዚአብሔር ያክብራችሁ። መልካም ምሽት።
እሺ ሴፍ ነው።
እሺ፣ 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 እሺ፣
መልካም ምሽት።